አልማዞች ዘላለማዊ አይደሉም። ይህ የዱማ ቦኮ አጭር አንቀጽ ነበር። አልማዜ የሚሏት አገር ናት። ሰላማዊ ከሆኑ አገራት ውስጥ ብትመደብም የአልማዝ ማዕድን አንዱን ሲያከብር አንዱን ሲያስገድል የሚታይባት ምድር ባለቤት ወደብ የላትም። በአጥቢ እንስሳና በዱር እንስሳ የተጠቀጠቀ ዱር ይበዛባታል። የቀድሞዋ ቤቹዋናላንድ፣ የዛሬዋ ቦትስዋና። በአፍሪካ ካደጉ ሀገራት ምድብ የገባችው በአልማዝ ነው። መዲናዋ ጋቦሮን የመስከረምን እንቁጣጣሽ መስላ የምታበራው በአልማዟ ስላጌጠች ጭምር ነው። በእርግጥም የዓለም ሁለተኛዋ አልማዝ አምራች ሀገር ናት። በቅርቡም የተገኘው አልማዝ ከዓለም ሁለተኛ ነው። ዜጎቿ በአልማዝ ምክንያት ቢጋደሉም በአፍሪካ ምርጥ የፖሊስ አገልግሎት አላት። በ1966 ከነጻነት እወጃዋ ወዲህ በፖለቲካዊ ድባብ ውስጥ ቀውስና ግርግር አልታየባትም። ለ58 ዓመታት አንድ ፓርቲ ሲያስተዳድራት መፈንቅለ መንግስት አላስተናገደችም። በአፍሪካ የፖለቲካ ስነ ምህዳር ውስጥ ሰላማዊ ድባብ እንዲኖር ቦትስዋና ያዋጣችው ዋጋ ይገዝፋል። ዜጎቿ ዛሬም ድረስ ለትምህርት አይከፍሉም። የጤና አገልግሎታቸውም ነፃ ነው። አገሪቱ በረከቶቿን ጸጋዎቿን ወደ ሀብት ብትቀይራቸው ባለጠግነቷ የሥራ ዕድል አላመቻቸም። የምጣኔ ሀብት ቀውሷን አልገታውም። ወጣቱ እጁን አጣጥፎ እንዲቀመጥ ሆኗል። የመከራ ፀሐይ፣ የጉስቁልና ዶፍ ዝናብ በሀገሪቱ ወረደ። ይህን ለመከለል ብሎ ምልክቱን ጥላ ያደረገ ፓርቲ ብቅ አለ። ከ58 ዓመት በኋላ በአገዛዙ ሲያጉረመርሙ፣ ሲጮሁና ሲቆጡ የነበሩ ፓርቲዎች መካከል Umbrella for Democratic Change UDC የተባለው ፓርቲ በምርጫ አሸነፈ። አዲስ የታሪክ ጥፋት በቦትስዋና ሲሆን ገዢው መንግስት መሸነፉን አመነ። ለ58 ዓመታት ያስተዳደረው የቦትስዋና ዲሞክራሲያዊ ፓርቲ BDP በምርጫ ቢሸነፍም በፓርላማው ጥቂት ስፍራ አላጣም። ሶስት ወንበሮችን ይዞ የግዛት መንፈሱን ያስቀጥላል። የአገሪቱ ፕሬዝደንት ሞግዌትሲ ማሲሲ አዎ ተረተናል አሉ። እንደ አዛውንት ጆሮ ከሩቅ የሰሙት መስሏቸዋል። ሚሊኒየም ጠብቆ እንደሚመጣ መሲህ ትንግርት ሆኖባቸዋል። የተደረገው ለውጥ የምርጫ ሳይሆን ምትሃታዊ ይመስላል። የ23 ዓመቷ ተማሪ ምፎ ምጎሮሲ ደስታዋን ስትገልጽ ይህን ለውጥ ባልመውም አየዋለሁ ብዬ አስቤ አላውቅም ነበር አለች ለሮይተርስ በሰጠችው ቃል። ብርቷ ቀጠለች። ለዓመታት እየተንከባለለ የመጣውን ፓርቲ በካርዱ ያስቀየረ ትውልድ አካል በመሆኔ እኮራለሁ አለች። ይህ የታሪክ ጥፋት ሀገራዊ የሆነውን የአስተዳደር ስርዓት ብቻ ሳይሆን ግለሰባዊውን ዳና፣ ማኅበራዊውን ውል በአዲስ ጎዳና ፈር የሚተልም እንደሆነ ከተቃዋሚ ፓርቲዎችና ከደጋፊዎቻቸው የቀና ሐሳብ ነው። ፓርቲው ወጣቱን በሥራ ዕድል መሳብ፣ ሀብትን ለሁሉም ዜጋ ማድረስ፣ አዲስ የምጣኔ ሀብት ስትራቴጂ መንደፍ አልሟል። ቢሰምርለት ከአልማዙ የሚገዳደር ጠጋ ይወጣ ይሆናል። አልማዞች ዘላለማዊ አይደሉም አሉ አዲሱ የቦትስዋናው ፕሬዝዳንት ዱማ ቦኮ። ይልቁንም የፋይናንስ አያያዝ ስርዓታችንና የሥራ ባህላችን ሊገራ ይገባል አሉ።
We should have diversified this economy decades back. We didn't.
ከብዙ አስርት ዓመታት በፊት ምጣኔ ሀብታችን መስፋትና መዳበር ነበረበት። አልቻልንም። አሁን ያለንበት ከዚያ የተወረሰ ነው። አንድ የሚያዋጣ መንገድ አለ፣ ብንሄድበት የምናተርፍበት፣ ጅምርና ንድፍ ፕሮጀክቶችን ማሳካት እንጂ በ diamond ጥገኛ ሆኖ መዝለቅ አያዋጣም። ትውልዱ ከ diamond የበለጠ ሀብትና ጸጋ እንዳለው ማወቅ አለበት።
በ1966 ቦትስዋና ምስኪን የኮሰመነች እህል ያጣች ከብት ትመስላለች። ከ12 ኪሎ ሜትር በላይ የሚዘልቅ ጥርጊያ መንገድ አልነበራትም። ሆስፒታሎችና ዩኒቨርሲቲዎችም አልነበሩም። ማንበብና መጻፍ ዘበት ነበር። 22 ሰዎች ብቻ ነበሩ ዩኒቨርሲቲ ውስጥ ገብተው የተማሩት። ጫካውና ጉድባው የጦጣ መፈንጫ እንጂ የማዕድን ማውጫ አልነበረም። ከሰሃራ በስተደቡብ በደቡብ አፍሪካ መሃል ያለችው ቦትስዋና ዛሬ ንጹሕ በሆነ የማዕድን ሀብቷ ተፈጥሯዊ የሆነ ኃይል እንድታመርት ሆኖላታል። መካከለኛ ገቢ አላት። እረ እንዲያውም ከደቡብ አፍሪካ፣ ኢንዶኔዥያ፣ ብራዚልና ህንድ ጋር በትይዩ የሚነጻጸር ኢኮኖሚ አላት። የአፍሪካዋ ስዊዘርላንድ ይሏታል በጸጋዋ። ሙስና መጎምጀት እንጂ መብላት የሚታሰብ አይደለም።
ታዲያ የወጣቶች ወዝ በርቶ እንዳለቀ የላምባ ክር ምን ነው ከሰል መሰለ። ጥናቶች የሚያሳዩት ትምህርት እንጂ ጥራት ያለው ትምህርት የለም። ሆስፒታሎች ቢኖሩም HIV ቫይረስ ትውልዱን እየረፈረፈው ነው። መሰረተ ልማቶች በ1966 ከተተለመው ብዙም ፈቅ ያሉ አይመስሉም። ወጣቱ የማዕድን ቁፋሮን እንደ ዋና የገቢ ምንጭ አድርጎ የሙጥኝ ማለቱ የመከራ ተዝካራቸውን እንዲያወጡ አድርጓቸዋል። አዲሱ መንግስት ለዘመናት የተደፈደፈ የመከራ ጠላን ሳጠጣ አልኖርም፣ በአዲስ ጋን የተሾመ ጥንስስ እንደ ማለዳ ጀንበር የሚወደድ ክስተት አነብራለሁ ይላል። ይስመርለት። የዲሞክራሲ ሽል አይጨንግፍ፣ በቦትስዋና መከራ መንበሩን ይልቀቅ፣ ሕይወት ጣዕሟን ትዘርግፍ ብለን የምኞት ስዕለት እናድርስ እንጂ የ58 ዓመት እርጅናቸውንማ በአዲስ ተስፋ ካልሆነ በምን በትር ሊደግፉት?